በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ ውድ ቤተሰቦቼ፣ እንደምሰነበታችሁ፣ እንደምሳደረሳችሁ? ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እንኳን አደረሳችሁ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የዓመታዊ ክብረ በዓል እንኳን አደረሳችሁ፣ እንኳን አብሮ አደረሰን። እንኳን ለጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ዓመታዊ የስቅለት በዓል በሰላም አደረሳችሁ አደረሰን እያልኩኝ መጋቢት 27 በዚችም ዕለት አምላካችን መድኃኒታችን ዓለም ለሰው ልጆች ሲል በቀራንዮ አደባባይ ራሱን አሳልፎ በመስጠትም ለዘመናትም የዲያብሎስን ባሪያ የነበረውን የሰው ልጅ ወደ ቀድሞ ክብሩም መልሶታልና ለእኛ ለኃጢያን ፍጥረቶች ሲልም ይህንንም ሁሉ መከራ የታገሰ አምላክ ስለ 13ቱ ሕማምቱ፣ አምስቱ ቅንዋቱ፣ ስለ ቅዱስ መስቀሉ፣ ስለ ድንግል እናቱ፣ ስለ ሶስና ስለ ወዳጁ ቅዱስ ዮሐንስ ብሎ ይማረን፣ አሜን። በድጋሚ እንኳን አደረሳችሁ፣ እንኳን አብሮ አደረሰን። የጌታችን የመድኃኒታችን የኢየሱስ ክርስቶስ ረድኤት በረከቱ በሁላችን ጋር ይደርብን። ለሀገራችን ለኢትዮጵያም ሰላምን፣ ፍቅርን፣ አንድነትን ይስጥልን። ከርሞን ጊዜ በሰላም በፍቅር ያደርሰን። ውድ ኢትዮጵያውያኖች፣ ውድ ኦርቶዶክስ ተከታይ እምነቶች እንኳን አደረሳችሁ፣ እንኳን አብሮ አደረሰን እያልኩኝ እነሆ ዛሬ ደግሞ የማቴዎስ ወንጌል ምዕራፍ 25 ገብርኄር የሚለውን ይዤላችሁ ቀርቤያለሁ። ሁላችሁም like፣ subscribe፣ share በማድረግ ቤተሰብ እንሁን፣ አበረታቱን እያልኩኝ ቀጥታ ገብርኄር ወደሚለው የማቴዎስ ወንጌል ምዕራፍ 25 ላይ ይዤላችሁ ቀርቤያለሁ። ተከታተሉኝ። መንገድ እንደሚሄድም አገልጋዮቹንም ጠርቶ ሊያተርፍበት ገንዘቡንም እንደሰጣቸው ሰው እንዲሁም ይሆናል። ለእያንዳንዱ እንደ ችሎታውም ለአንዱ አምስት፣ ለአንዱ ሁለት፣ ለአንዱ አንድ ሰጠና ወዲያውኑ ሄደ። ያን አምስት መክሊትም የተቀበለውም ሄደ፣ ነግዶም ሌላ አምስት መክሊት አተረፈ። እንዲሁም ሁለት የተቀበለውም ሌላ ሁለት አተረፈ። አንድ መክሊትም የተቀበለው ግን ሄዶ ምድር ቆፈረና የጌታውን ወርቅም ቀበረ። ከብዙም ጊዜም በኋላ እነዚያን አገልጋዮች ጌታ ተመልሶ ተቆጣጠራቸው። አምስት መክሊትም የተቀበለውም ቀረበና አቤቱ አምስት መክሊት ሰጥተኸኝ ነበረ፣ እነሆ ሌላ አምስት አትርፌ ብሎ አምስት መክሊት አስረከበ። ጌታውም መልስ መልካም አንተ የታመንክ በጎ አገልጋይ፣ በጥቂትም የታመንክ ስለሆንክ በብዙ እሾምሃለሁ፣ ወደ ጌታህም ወደ ደስታ ግባ አለው። ሁለትም መክሊት የተቀበለውም መጥቶ አቤቱ ሁለት መክሊት ሰጥተኸኝ አልነበረምን? እነሆ ሌላ ሁለት መክሊት አተረፍኩ አለ። ጌታውም መልሶ አንተ የታመንክ በጎ አገልጋይ፣ በጥቂትም የታመንክ ስለሆንክ በብዙ ሾመሃለሁ፣ ወደ ጌታህም ደስታ ግባ አለው። አንድ መክሊትም የተቀበለውም መጣና እንዲህ አለ፣ አቤቱ አንተ ካልዘራህበት የምታጭድ ካልበተንክበትም የምትሰበስብ ጨካኝ ሰው እንደሆንክ አውቃለሁ። ስለፈራሁም ሄድኩና መክሊትንም በምድር ውስጥም ቀበርከው። እንግዲህ እነሆ መክሊትንም የጌታውንም መክሊት አለው። አንተ ክፉና ሰነፍ አገልጋይ፣ እኔ ካልዘራሁበት የማጭድ ካልበተንኩበት የምሰበስብ ጨካኝ ሰው እንደሆንሁ ታውቃለህን? ገንዘቤን ለለዋጭ መስጠት በተገባህም ነበረ። እኔም ራሴ መጥቼ ገንዘቤንም ከትርፉ ጋራ በወሰድኩ ነበረ። ከዚያ የቆሙትንም እንዲህም አላቸው፣ ይህንን መክሊትም ከእርሱ ተቀብላችሁ 10 መክሊት ላለው ስጡት፣ ላለውም ሁሉ ይሰጡታልና ይጨመርለታልም። ለሌለው ግን ያንኑ ያለውንም ይወሰድበታል። ክፉውንም አገልጋይንም ግን ልቅ ለቅሶና ጥርስን ማፋጨት ባደረበትም በውጭ ወደ ውጭ ወደ አለው ጨለማ አወጡት። የሰው ልጅ በጌታም ቅዱሳን መላእክትንም ሁሉ አስከትሎ በሚመጣበት ጊዜ ያንን ጊዜ በጌታው ዙፋን ይቀመጣል። ለአሕዛብም ሁሉ በፊቱም ይሰበስባሉ። እረኛም በጎቹንም ከፍየሎቹ እንደሚለይ የራሳቸውንም ይለያቸዋል። በጎችንም በቀኙ ፍየሎችን በግራው ያቆማቸዋል። ያን ጊዜም የንጉሱ በቀኙ ያሉትንም እንዲህ ይላቸዋል፣ እናንተ የአባቴ ብሩካን ዓለምንም ሳይፈጠር የተዘጋጀላችሁን መንግሥተ ትወርሱ ዘንድ ምኑ ተርቤ አብልታችሁኛልና፣ ተጠምቼም አጠጥታችሁኛልና፣ እንግዳም ሁኜ ተቀብላችሁኛልና፣ ታርዤም አልብሳችሁኛልና፣ ታምሜም ጎብኝታችሁኛልና፣ ታስሬም ወደ እኔ መጥታችሁ ጠይቃችሁኛልና። ያን ጊዜም ጻድቃንንም መልሰውም እንዲህም ይሉታል፣ አቤቱ መቼ ተርበህ አንተን አበላንህ? መቼስ ተጠምተህ አይተን አጠጣንህ? መቼስ እንግዳ ሁነህ አይተንህ ተቀበልንህ? መቼስ ታስረህ አለበስንህ? መቼስ ታምህ አይተንህስ ጎበኘንህ? መቼስ ታስረህ ወደ አንተ መተን ጠየቅንህ? ከዚያም በኋላ ንጉሡም መልሶ እንዲህ አላቸው፣ እውነት እውነት እላችኋለሁ በእኔ ካመኑ ከእነዚህም ከታናናሾቹ ወንድሞቹም ለአንዱ ያደረጋችሁትንም ሁሉ ለእኔ አድርጋችሁት። ከዚያም በኋላ በግራውም ያሉትን እንዲህ ይላቸዋል፣ እናንተ የተረገማችሁ ለሰይጣን ለመላእክቶቹ ወደ ተዘጋጀውም ወደ ዘላለም እሳት ሂዱ። ተርቤም አላበላችሁም፣ ተጠምቼም አላጠጣችሁኝም፣ እንግዳ ሁኜም አልተቀበላችሁኝም፣ ታርዤም አላለበሳችሁኝምና ታምሜም አልጎበኛችሁኝምና አላለበሳችሁኝምና ታምሜም አልጎበኛችሁኝምና ታስሬም ወደ እኔ መጥታችሁ አልጠየቃችሁኝምና። ያን ጊዜም በግራውም ያሉትን እንዲህም ብለው ይመልሱለታል፣ አቤቱ መቼ ተርበህ ወይስ ተጠምተህ ወይስ እንግዳ ሆነህ ወይስ ታርዘህ ወይስ ታስረህ ወይስ ታመህ ወይስ ታስረህ አይተንህ አላገለገልንህ? ከዚህም በኋላ ንጉሡ እንዲህ ብሎ ይመልሳቸዋል፣ እውነት እውነት እላችኋለሁ ከዚህም ከታናናሾቹ ለአንዱ ያላደረጋችሁትንም ለእኔ ደግሞ አላደረጋችሁትም። እነዚያንም ወደ ዘላለም ቅጣት፣ ጻድቃንንም ግን ወደ ዘላለም ሕይወት ይሄዳሉ። አሜን። ስለ ቅዱስ ቃሉ የቃሉ ባለቤት ዛሬም ዘወትርም የተመሰገነ ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን። የሰማነውንም 30 በ60 በ100 የምናፈራ ያደርገን፣ በልቦናችን ያሳድርብን እግዚአብሔር አምላክ። ከዓመት ዓመት ከወር ወር ቸሩ መድኃኔዓለም ኢየሱስ ክርስቶስ ይጠብቀን እያልኩኝ እነሆ ዛሬ ይዤላችሁ የቀረብኩት ገብርኄር የሚል የማቴዎስ ወንጌል ምዕራፍ 25 ላይ ነው ይዤላችሁ የቀረብኩት። ሁላችሁም እየገባችሁ እያዳመጣችሁ like፣ subscribe፣ share በማድረግ ቤተሰብ እንሁን አበረታቱ እያልኩኝ እነሆ የዛሬው ቪዲዮ ይህን ይመስል ነበረ። በዚሁ ተሰናበትኳችሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ መልካም ቆይታ ይሁንላችሁ። በዓለም ጫፍ ሁሉ ያላችሁ ውድ ኢትዮጵያውያኖች የእግዚአብሔር ቸርነት የእናታችን የቅድስት ድንግል ማርያም ምልጃዋ ጥበቃዋ የአባታችን የቸሩ መድኃኔዓለም ምልጃው ጥበቃው አይለየን ከሁላችን ጋር ይሁን አሜን እያልኩ በዚሁ ተሰናበትኳችሁ። ውድ ቤተሰቦች፣ ውድ ተመልካቾች የማከብራችሁ የምወዳችሁ አይዞሽ በርቺ እያላችሁ comment፣ like፣ sub፣ share ለምታደርጉልኝም ምስጋና ላቅ ያለ ነው። አሁንም አብሮነታችሁ አይለየኝ። Like፣ share፣ subscribe የደወል ምልክቷን መጫናችሁን እንዳትረሱ። አዲስ ቪዲዮ በለቀቅኩ ቁጥር ወደ እናንተ እንዲመጣላችሁ የደወል ምልክቷን መጫነውን እንዳይረሱላችሁ ማለት ነው። መልካም ጊዜ።